የኢትዮጵያ ጦር አዛዥና በኢጋድ የዋና ጸሐፊ የፖለቲካ አማካሪ ኮሎኔል ገብረ እግዚአብሔር አለምሰገድ በተለምዶ ገብሬ ዲላ በቁጥጥር ስር መዋላቸው ተገለጸ። በኮንትሮባንድ ንግድና በሶማሌ ክልል በተፈጸሙ የሰብአዊ መብት ጥሰቶች እጃቸው እንዳለበት የሚጠረጠሩት ኮሎኔል ገብረ እግዚአብሔር ባለፈው ሳምንት በጅጅጋ ከተፈጠረው ግጭት ጋር በመሪነት እንደተሳተፉበት ይነገራል። ለዝርዝር መረጃው ልዩ ጸጋዬ።
ከ2000 ዓመተ ምህረት ጀምሮ በወታደራዊ መረጃ ዋና መምሪያ ለ10 ተከታታይ ዓመታት የቆዩት ኮሎኔል ገብረ እግዚአብሔር በሀገር ሀብት ላይ ከፍተኛ ኪሳራ ካደረሱ የህወሓት የጦር መሪዎች ዋናው እንደነበሩ መረጃዎች ያመለክታሉ። በተለይ በ1999 ዓ.ም በሶማሊያ የእስላማዊ ፍርድ ቤት የተሰኘው ቡድንን ለመዋጋት በሚል ሰበብ ባልተጠናና በተሳሳተ መረጃ ላይ ተመርኩዞ 43ኛ ክፍለ ጦርን እየመሩ ወደ ሶማሊያ እንዲገባ በማድረግ በሺዎች የሚቆጠሩ የኢትዮጵያ ወታደሮች እንዲያልቁ ያደረጉ በሚል የሚወነጀሉ ናቸው። ክፍለ ጦሩም እንዲደመሰስ በማድረግ ሰራዊቱን በትኖ በመሸሽ የራሳቸውን ህይወት ብቻ ያተረፉ እንደሆኑም ይታወቃል። ኮሎኔል ገብረ እግዚአብሔር በመሳሪያ ንግድ ላይ ተሰማርተው ለሶማሊያ የተለያዩ የጦር አበጋዞች መሳሪያ በመሸጥ ከፍተኛ ሀብት ማካበታቸውም ይነገራል። በተለይም ጀነራል ገብሬ ዲላ በሚል የሚታወቁት ኮሎኔል ገብረ እግዚአብሔር የሶማሊያ የእርስ በርስ ግጭት እንዳይቆም ሚና ተጫውተዋል ተብለው በሶማሊያውያን ዘንድ የሚወቀሱ እንደሆኑም ይታወቃል። በቅርቡ የሶማሌ ክልል ፕሬዝዳንት ለኢሳት እንደገለጹት ኮሎኔል ገብረ እግዚአብሔርና ጀነራል አብርሃም ወልደ ማርያም በጅጅጋ ለተፈጠረው የሰው ሕይወት ላጠፋው ግጭት በቀጥታ እጃቸው አለበት። እነዚህ ግለሰቦች ከቀድሞ ፕሬዝዳንት አብዲ ኢሌ ጋር በመሆን ከሶማሌላንድ እስከ ደቡብ ሱዳን የተዘረጋ የኮንትሮባንድ ንግድ መስመር ሲመሩ እንደነበሩም ኢሳት መዘገቡ ይታወሳል። በዚህ የኮንትሮባንድ ንግድ ውስጥ ኔትወርክ በመፍጠር እጃቸው እስከተያዘበት ጊዜ ድረስ በጥፋት መስመር ላይ እንደነበሩ ለማወቅ ተችሏል። ኮሎኔል ገብረ እግዚአብሔር አለምሰገድ በቁጥጥር ስር ሲውሉ ከእሳቸው ጋር የነበሩት የቀድሞ የምስራቅ እዝ አዛዥ ጀነራል አብርሃም ወልደማርያም ወይንም ኳርተር ግን ሸሽተው መቀሌ መግባታቸውን የደረሰን መረጃ አመልክቷል።